በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።
አላችሁ አላችሁ ወይ? አረ የላችሁም። አላችሁ ወይ? Yes. እንዴት ናችሁ? ደህና ናችሁ? ዝግጁ ናችሁ? ዛሬ በጣም ደስ የሚል ቀን ነው። ዛሬ እንግዲህ አንድ documentary ይመረቃል። ከሱ ጎን ለጎን ደግሞ እኔ አንድ ስልጠና ብሰጣችሁ ምን ይመስላችኋል? ካልፈለጋችሁ እሄዳለሁ። ልሂድ እ? እሺ፣ አንድ ሰው ፍቃደኛ የሆነ ሰው እጁን ያውጣ። እዚህ እንዲመጣ የምፈልገው አንድ ሰው እኔ ጋር እንዲመጣ የምፈልግ ናሽ፣ አጨብጭቡለት። ማነው ስምህ?
ብርሃን።
እ?
ብርሃን ቢሰጥ።
ብርሃንን ተዋወቁት። ስንት ጊዜ የሆነ ኢቲኬር ከጀመርክ?
Almost አንድ አመት ሆኖኛል።
አንድ አመት ሆኖታል። ብርሃንን እንዴት ነው፣ አርባ ምንጭ ትሄዳለህ?
በሚገባ።
ስለዚህ አርባ ምንጭ ሲሄድ እንሰናበተዋለን፣ ሲመጣም እንቀበለዋለን አይደለ? አጨብጭቡለት። አብረን ነው የምንሄደው። እሺ እና ብርሃን ወደዛ እንሂድ። አሁን እኔና አብርሃም ምን እያደረግን ነው? እየሄድን ነው አይደለ? አስቸግሮኛል አብርሃም? አላስቸገረኝማ። ቁም እዚህ ጋር አብርሃም። እና ወደ እኔ ዙር፣ ወደ እኔ ዙር። አሁን ልገፋህ ነው እንዳትገፋኝ እ? ሰነፍ ነህ እንዴ? በረፍደህ ና። እሺ በእጅ እናድርገው። ና ልግፋ። አሁን ምን አደረገኝ እ? ምን እያደረገኝ ነው? እየታገለኝ ነው አይደለ? ናሽ ቅድም አሁን ምን እያደረገ ነው እ? አያችሁ፣ አንዳንድ ጊዜ ስትገፉት እምቢ ይላል አይደለ? ብዙ ነገር ስራው፣ ኑሮ፣ ህይወቱ። አመን አንዴ ለብርሃን አመስግኑልኝ። አንዳንድ ጊዜ ታዝባችሁ ከሆነ ስራው፣ ኑሮው፣ ህይወቱ እ ፍቅሩ፣ ያቺ የምታስቸግረው girlfriend እ ወዘተረፈ ስትገፉት እምቢ ይላል አይደለ? ግን ደግሞ የሆነ መንገድ አለው አብሯችሁ ተከትሏችሁ እንዲሄድ፣ አብራችሁ መሄድ የምትችሉበት መንገድ ደግሞ አለ። ህይወትም በሉት፣ ገቢም በሉት፣ ስራም በሉት፣ ትምህርትም በሉት፣ የትኛውንም የህይወት ውጣ ውረድ፣ የትኛውንም የህይወት መስመር ውሰዱት፣ መንገዱን እስካገኛችሁት ድረስ፣ እንዴት እንደሆነ እስካገኛችሁት ድረስ እናንተ ጋር ልክ ቅድም ተጋፋኝ አይደል እ? ለምን አልፈልግም አለ አይደል? ብዙ ጊዜ ታዝባችኋል። በጠዋት መነሳት ትፈልጋላችሁ። በጠዋት መነሳት የፈለጋችሁ ቀን አቤት እንቅልፍ አደለ? ዋሸው እ? ሰው የልቡን ሲነግሩት ይባላል አይደል? ዛሬ በቃ እሱን ነው የምናወራው። ለመሰላችሁ አንዳንድ ጊዜ የፈለግነውን ነገር በቃ እንደዚህ ያደርጋል፣ እንደዚህ ያደርጋል፣ እንደዚህ አይሆንም አይደል? ለምሳሌ የሆነ ነገር መጻፍ ፈልጋችሁ ቆይ ቶሎ ጨርሼው በቃ ቆንጆ አድርጌ ምናምን ምናምን ያላችሁ ጊዜ ሶስት አራት ትሳሳታላችሁ አይደለ? የሆነ ቦታ ሰው ቀጥሯችሁ መጣው መጣው ደረስኩ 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 ያላችሁ ቀን መንገዱ ይዘጋጋል አይደለም? አሁን ቅድም ያያችሁት ማለት ነው። ብርሃን መግፋት ፈለግኩኝ፣ በፈለግኩበት መንገድ ልገፋው ስፈልግ ግን ምን አደረገ? ይኸውላችሁ ይሄ ፊዚክስ ነው፣ ቀላል ፊዚክስ ነው። For action there is equal and opposite reaction። ስለዚህ መንገዱን ማወቅ ነው። አሁን እኛም የምናደርገው push ነው ማድረግ ያለብን ወይስ pull ነው ማድረግ ያለብን? Attract ነው ማድረግ ያለብን ወይስ ደግሞ distract ነው ማድረግ ያለብን? የትኛውን መንገድ ነው የምንጠቀመው ነው የምናየው። So ዛሬ እኔ ስልጠና ልሰጥ የመጣሁት change በሚል ወይም ደግሞ ለውጥ በሚል ስለዚህ እናወራለን። Are you ready ደዛ? Are you ready? Are you ready? Are you sure? ዝግጁ ናችሁ? እሺ፣ ይሄ ይቅር። ይኸውላችሁ ትላንትና፣ ቆይ ወደ እኔ እኔን attention ስጠኝ። ትላንትና፣ ከትላንት ወዲያ፣ የዛሬ ዓመት፣ የዛሬ ሳምንት፣ የዛሬ ወር ስታደርጉት የነበረውን፣ እስከ ዛሬ ስታደርጉት የነበረው ነገር እስከ ዛሬ የምታገኙትን ውጤት ነው የሚያመጣላችሁ። አዲስ ውጤት ፈልጋችሁ ትላንት የምታደርጉትን ነገር የምታደርጉ ከሆነ ሞኝነት ነው የሚሆነው።
የግድ የትላንትናውን እንዲቀየር የምትፈልጉ ከሆነ የትላንትናው ውጤት፣ የትናንትናው ማንነታችሁ፣ የትናንትናው የህይወታችሁ ከፍታ፣ ትላንት ያላችሁበት የገቢ ምንጭ፣ ትላንት ያላችሁበት የፍቅር ህይወት፣ ትላንት ያላችሁበት የቤተሰብ status፣ ትላንት የነበረባችሁ የትኛውም ነገር እንዲቀየር የምትፈልጉ ከሆነ ትላንት የምትሰሩትን እየሰራችሁ የትላንቱን መቀየር አይቻልም። የግድ የትላንቱን ለመቀየር አዲሱን ነገር መስራት ያስፈልጋል። አዲሱን ነገር በመስራት ውስጥ ነው አዲስ ውጤት የሚገኘው። አዲስ ነገር መስራት ያልቻለ ሰው አዲስ ውጤት ማምጣት አይችልም። አሁን አዲሱን ነገር እንዴት እንስራው ነው አይደለ? አዲስ ውጤት ትፈልጋላችሁ አይደል? የገቢ ምንጩ እንዲጨምርለት የሚፈልግ እጁን እስኪ ላይ ያሳየኝ። የገቢ ምንጩ አይ ሰላም ነኝ በዚህ እንኳን ምንም አልፈልግም የሚል ካለ መብቱ ነው፣ አንከለክልም አይደለ? እሺ፣ የፍቅር ህይወቱ እንዲስተካከል የሚፈልግ፣ ያላገባ እንዲያገባ፣ ያገባ እንዲወልድ። እኔ by the way ምርቃቴ ይደርሳል እ የለም በቃ ለከርሞ የምታገባ ያዙልኝ። በብዙ ህይወታችን ውስጥ እንድንቀየር እንፈልጋለን አይደለ? የሆነ የምናየው የምንወደው የሆነ ሰው አለ እኮ፣ ልክ እንደሱ በሆንኩ የምንለው ሰው፣ ሲናገር በቃ ልክ መቼ ነው እንደሱ መሆኑ የምንለው ሰው አይደለ? ሲያስተምር፣ ሲመራ፣ ገቢ ሲያገኝ፣ ኑሮውን፣ ህይወቱን፣ ሁኔታውን አይተን እንደሱ በሆንኩ ብለን የምንመኘው የሆነ ሰው አለ አይደል? እንደሱ መሆን የምንችለው መቼ ነው? እንደሱ መስራት ስንችል ነው። ያ ሰው ብዙ ጊዜ by the way አሁን የምታዩቸውን ዓለም ላይ ስኬታማ ውጤታማ ሆኑ የምትሏቸው፣ ዓለም ላይ ተሳክቶላቸው በቃ ለሰዎች ምሳሌ የሚሆኑ ሰዎችን ብትመለከቷቸው ዝም ብለው ከመሬት ተነስተው አይደለም እዛ የደረሱት። እዛ ለመድረስ ጥረዋል፣ ግረዋል፣ ወድቀዋል፣ ተነስተዋል፣ ብዙ ፈተና አይተዋል። ስለዚህ እነሱ የደረሱበትን ከፍታ የምትፈልጉት ከሆነ እነሱ የሄዱበትን ውጣ ውረድ መሄድ ግድ ነው። ግን ደግሞ መንገድ አለው። ያንን ውጣ ውረድ እንደነሱ ሳትታመሙ፣ እንደነሱ ሳትሰቃዩ፣ እንደነሱ እንቅልፍ ሳታጡ በብልሃት በዘዴ መውጣት መውረድ ግን ይቻላል። ያንን ለማድረግ የሚያስችለንን መንገድ ነው የምናየው። ምን ይላል መሰላችሁ? የሰው ልጅ ህይወቱን እንዲኖር ሶስት C ዎች ያስፈልጉታል ይላል። የመጀመሪያው C choice ነው። ሁለተኛው chance ነው። ሶስተኛው change ነው። You must make a choice to take a chance for a change in your life ይላል። ህይወትህ እንዲቀየር የምትፈልግ ከሆነ፣ ህይወትህ እንዲሻሻል የምትፈልግ ከሆነ፣ ህይወታችሁ ላይ ለውጥ የምትፈልጉ ከሆነ ቾይዙ እናንተ ጋር ነው። የምታማረሩበት ጉዳይ አለ? የምታማረሩበት ጉዳይ አለ? አለ አይደለ? የሆነ የምታማረሩበት ጉዳይ አለ አይደለ? የምታማረሩበትን ጉዳይ መቀየር ካልቻላችሁ መርጣችሁታል ማለት ነው። ልድገማት። አሁን የምታማርሩበት ጉዳይ፣ አሁን እየተማረራችሁበት ያለው ጉዳይ መለወጥ እስካልጀመራችሁ ድረስ እሱን መርጣችሁታል ማለት ነው። ገባችሁ? ለምሳሌ እኔ በጠዋት መነሳት እፈልጋለሁ። እኔ ገንዘብ መቆጠብ እፈልጋለሁ። እኔ የሆነ invest ማድረግ የምፈልገው ነገር አለ። እኔ ስራዬ ላይ፣ communication ኔ ላይ መቀየር የምፈልገው የሆነ ነገር አለ። ያንን ለማድረግ እፈልጋለሁኝ፣ ግን እንደዛ አይደለሁም። ለምሳሌ ፈሪ ነኝ። ሰው ፊት ቆሞ ለመናገር በጣም ፈሪ ነኝ። ስለዚህ በቃ ሁሌ ይማረራሉ። እኔ እኮ ሰው ፊት ቆሜ መናገር ብችል ኑሮ አቤት team ኤን እንዴት ባሳደግኩት ነበር፣ ኮሚሽን መጠኔ የት በደረሰ ነበር፣ ህይወቴ ላይ ስንት ለውጥ በመጣ ነበር። አማርራለሁ፣ ግን አላደረግኩም። ያንን ለማድረግ የሚያስፈልገውን እርምጃ እስካልተራመድኩ ድረስ ፈሪነቴን መርጬዋለሁ ማለት ነው። ተረዳችሁ? Choice ማለት፣ choice ምርጫ ማለት ተመልከቱ። ዛሬ እናንተ እዚህ ጋር ቅዳሜን ከሰዓት ቀዩን ቀን እዚህ ስትመጡ እዚህ ያልመጡት ሰዎች ያልመጡበት ቦታ ያሉበት ቦታ መርጠዋል ማለት ነው። እናንተ ይህን መረጣችሁ አይደለ? ጠዋት በማለዳ ከእንቅልፋችሁ ስትነሱ ከአልጋ መውረድ ምርጫችሁ ነበረ። አልጋው ላይ ተኝቶ መዋልም ምርጫችሁ ነበር። የመረጣችሁትን መርጣችኋል። በህይወታችሁ ውስጥ የተለያዩ ጉዳዮች ሲያጋጥሟችሁ፣ በህይወታችሁ ውስጥ የተለያዩ ፈተናዎች ሲመጡ፣ በህይወታችሁ ውስጥ የተለያዩ ውጣ ውረዶች ሲመጡ ለነሱ የምትወስዱት reaction ምርጫችሁ ነው። አንዳንድ ሰው ዝናብ ሲዘንብ ለዝናቡ ያማርራል፣ ምርጫው ነው። አንዳንድ ሰው ደግሞ ዝናብ ሲዘንብ በዝናቡ ያበቅላል፣ ምርጫው ነው። አንዳንድ ሰው ፀሐይ ሲወጣ ውይ ይላል።
ያማርራል። አንዳንድ ሰው ፀሐይ ሲወጣ በፀሐዩ ይጠቀማል። በህይወት የሚመጣ የትኛውም አይነት ጉዳይ፣ የትኛውም አይነት ሁኔታ ሁለት ምርጫ ይዞ ይመጣል። ጥያቄው የእናንተ ነው። እንዴት ነው ያንን የምታደርጉት? ምን አይነት ዘዴ ነው የምትወስዱት? እንዴት ነው የምትጠቀሙበት ነው። ተረዳችሁ? ግን ደግሞ ምርጫ ሲባል ብቻውን አይመጣም። ያ ምርጫ ደግሞ risk አለው። አልጋ ባልጋ ነው ማለት አይደለም። ተመልከቱ። አሁን ካለኝ ሁኔታ ከፍ ያለ ሁኔታ እፈልጋለሁ፣ የተሻለ ነገር እፈልጋለሁ፣ እንዲህ ማድረግ እፈልጋለሁ ብላችሁ ስታስቡ you're taking a chance፣ risk አለ። Risk ኡን ማወቅ ነው። Risk take ማድረግ ያልቻለ ሰው በህይወት ውስጥ ለውጥ አያመጣም። Risk መውሰድ ያስፈልጋል። Risk የለም ማለት አይደለም። አያችሁ፣ risk ኡን ጠልታችሁ ውጤቱን ፈልጋችሁ አይሆንም። የግድ risk ኡን መውሰድ ያስፈልጋል ውጤቱ እንዲመጣ። ተረድታችሁኛል? በህይወታችሁ ውስጥ ለውጥ እንዲመጣ የምትፈልጉ ከሆነ ያ ለውጥ የሚመጣው አንደኛ በምርጫችሁ፣ ሁለተኛ በምትወስዱት risk ነው። Risk መውሰድ ያልቻለ ሰው፣ አንዳንድ ሰው እንትን እኮ አስቤ ነበር ያለ ጎረቤት የላችሁ፣ ያለ ዘመድ የላችሁ፣ ግን እንትን እንትን ቢሆን ብዬ ደግሞ አሰብኩና ፈራው። እንትን እኮ አስብ ነበረ፣ ሱቅ መክፈት አስብ ነበረ፣ ቢዝነስ መጀመር እፈልግ ነበር፣ ሆቴል መክፈት እፈልግ ነበር፣ ህንፃ መገንባት እፈልግ፣ መኪና መግዛት እፈልግ ነበር፣ ግን አይሆንም። ጠዋት ከእንቅልፋችሁ ተነስታችሁ ከቤታችሁ ስትወጡ risk ኡ አለ፣ የትኛውም risk አለ። ያንን ግን ምን ማድረግ ያስፈልጋል? Calculate ማድረግ፣ ቅድመ ዝግጅት ማድረግ ያስፈልጋል። አያችሁ፣ ብዙ ቢዝነሶች እንግዲህ እንደ ቢዝነስ አማካሪነቴ ዘለግ ላለ ዓመት ቢዝነስ እንዳማከረ ሰው ኢትዮጵያ ውስጥ በጣም ብዙ ቢዝነስ የሚከፈተው ብከስር የሚለውን ሀሳብ ረስቶ አይ አተርፋለሁም ብቻ አስቦ ነው። ከዛ የሆነች ኪሳራ የምትመስል ኮሽታ ስትመጣ ድንብርብራቸው ይወጣል። ድንብርብራቸው ይወጣል። ሰው ይቀንሳሉ፣ እንትኑን ይላሉ፣ በቃ ግራ ይገባቸዋል፣ ዋጋ ይጨምራሉ፣ ምን ይላሉ። ለምን ከመጣ በምን አይነት ዘዴ? አሁን ካሊፎርኒያ እንግዲህ እየነደደች ነው አይደለ? እሳት ቃጠሎ አለ አይደል? አሜሪካ ካሊፎርኒያ። አንደኛው የሚወቀሱበት ነገር ምንድን ነው? እንዴት ለቅድመ ዝግጅት አላደረጋችሁም ነው። ሞቃት እንደሆነ አየሩ ይታወቃል። እንደዚህ አይነት ሰደድ እሳት ደጋግሞ ያጠቃታል። ለምን ቅድመ ዝግጅት አላደረጋችሁ? ቅድመ ዝግጅት ያስፈልጋል። Risk ኡን avoid ማድረግ አንችልም። ምንድን ነው የምናደርገው? ቅድመ ዝግጅት። Chance ኡን ልወስድ ነው። ለምሳሌ እኔ እናንተ ጋር እዚህ ጋር መድረክ ስመጣ በቃ ማወራው ሊጠፋብኝ ይችላል እኮ፣ ልትስቁብኝ ትችላላችሁ። ሱሬ ሊቀደድ ይችላል። አጋጥሞኝ ያውቃል። By the way፣ ከምሬ ነው እላችሁ። አንዴ ስልጠና እየሰጠሁኝ ምናምናም ብዬ ዞር ስል ለካ እዚህ ጋር ሂዷል። እኔ በዚህ ጋር አይታያቸውም። ስዞር ነው የሚስቁት። ይላል ይላሉ። መለሰ ምንድን ነው ኳል ያጋጥማል። አያድርስባቸው። አይደለ? ሊፈጠር ይችላል እኮ አይደለ? ግን ምንድነው ቅድመ ዝግጅት አደርጋለሁ። ለምሳሌ ስለማወራው ነገር ቅድመ ዝግጅት አድርጌ እመጣለሁ። ራሴን ተዘጋጅቼ እመጣለሁ። ስለ አለባበሴ ስለምናምን ከመድረክ ልወድቅ እችላለሁ እኮ። አሁን እዚህ ጋር እያወራኋችሁ አያደርስብኝና አይደለ? ስለዚህ ቅድመ ዝግጅት አደርጋለሁ፣ ጥንቃቄ አደርጋለሁ። ስለማወራቸው ቃላቶች፣ ከአንደበቴ ስለሚወጡ ነገሮች ቅድመ ዝግጅት፣ ቅድመ በዝግጅት በማድረግ ውስጥ ነው ምርጫዬን የማጸናው። አያችሁ፣ ምርጫችሁ የሚጸናው ቅድመ ዝግጅት በምታደርጉበት ልክ ነው። By the way፣ እስቲ ቆይ ልጠይቃችሁ፣ እንደው እንዳልኳችሁ እንታያለን። የዛሬ ዓመት እኔ ዋሸ ካላችሁ እሺ እናያለን። ብቻ እንትኔ ምርቃቴ እንዲህ ጠብ አይልም አይልም ብያችኋለሁ። አሁን ልመርቅ ነው። ሎተሪ እንዲደርሰው የሚፈልግ ሰው አለ? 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 እስቲ እጁን ወደ ላይ ያውጣ። ሎተሪ እንዲደርሰው የሚፈልግ ሰው፣ ሎተሪ እንዲደርሰው እጃችሁን ከፍ አድርጉ። በደንብ ከፍ ከፍ። ልመርቅ ነው። ሎተሪ እንዲደርሰው የሚፈልግ ሰው አውጥታችኋል? እሺ፣ ሎተሪ የቆረጠ ብቻ እጁ ወደ ላይ ይቀር። ሌላ ያልቆረጠ እጁን ያውጣ። አያችሁት? 10 አይሞላም ሎተሪ የቆረጠው ሰው። ቅድመ ዝግጅት ማለት ይሄ ነው። ሎተሪ ሳትቆርጡ ሎተሪ እንዲደርሳችሁ እንዴት ትመኛላችሁ?
ቅድመ ዝግጅት ማድረግ ማለት ስኬታማ መሆን ትፈልጋላችሁ አይደለ? ውጤታማ መሆን ትፈልጋላችሁ አይደለ? Successful ለመሆን ለዛ የሚያስፈልገውን ቅድመ ዝግጅት ሳታደርጉ እንዴት ብሎ success ይመጣል እናንተ ጋር? ስኬት እናንተ ጋር እንዲመጣ የምትፈልጉ ከሆነ ለስኬት የሚያስፈልገውን ቅድመ ዝግጅት ማድረግ ያስፈልጋል። ሎተሪ ቆርጣችሁ ነው ሎተሪ የሚደርሳችሁ። ሎተሪ በጣም ብዙ ሰው ሎተሪ እንዲደርሰው ይመኛል፣ ግን ሎተሪ አልቆረጠም። ሎተሪ ያልቆረጠ ሰው እንዴት ነው ሎተሪ የሚደርሰው? ይሄ እኮ ሞኝነት ነው። አያችሁት? ስለዚህ chance ኣችሁን የምትፈልጉ ከሆነ ቅድመ ዝግጅት ያስፈልጋል። ለእናንተ ቅድመ ዝግጅቱ ምንድን ነው? ለምሳሌ prospect የምታደርጉት የሆነ ግለሰብ ቢኖር ያን ግለሰብ ስታገኙት ቆይ ስለ product ኡ አጥንቼ ልምጣ ትሉታላችሁ እንዴ? ቀድማችሁ ስለ product ኡ ታጠናላችሁ፣ ስለ ቢዝነሱ ታጠናላችሁ፣ ስለ ኢንዱስትሪው ታጠናላችሁ አይደለ? ማወቅ፣ መረዳት፣ መገንዘብ በምትችሉት ልክ ማወቅ፣ መረዳት፣ መገንዘብ ያለባችሁን ጥያቄዎች እየጠየቃችሁ ታውቃላችሁ። ያንን ሰው ስታገኙት አይደለ? አለበለዚያ ግን እስቲ እመኑኝ ምንም ነገር ሳትዘጋጁ የሆነ ሰው አዎ ኢቲኬር ቆይ እስቲ ጠይቂያቸው ልምጣ እነ ሳሚን ብትሉ ቀልደኛ ነው የሚላችሁ አይደለ? ምን ይፈልጋል? ቅድመ ዝግጅት ያስፈልጋል። ለለውጥም ቅድመ ዝግጅት ያስፈልጋል። ህይወታችንን መቀየር የምንችለው ህይወታችንን መቀየር በፈለግንበት ቦታ ላይ ቅድመ ዝግጅት ስናደርግ ነው። ኃይሌ ገብረስላሴ ከእንቅልፉ ተነስቶ ሩጦ አይደለም ማራቶን ያሸነፈው፣ ኦሎምፒክ ያሸነፈው አይደለ እንዴ? ደራርቱ ቱሉ ዝም ብላ በቃ አይ እኔ መሮጥ እኮ በቃ ተፈጥሯዊ ስጦታዬ ነው ብላ ተነስታ ሩጣ አይደለም በዓለም እንቁ የሆነችው። እኛ በተኛንበት ሌሊት ቅዝቃዜ ነው ብለን ካልጋችን ለመውረድ በፈራንበት ሰዓት እየተነሱ ጋራውን ሸንተረሩን እየሮጡ እየወደቁ እየተነሱ እየተለማመዱ ስለቆዩ ነው በዓለም ሩጫ መድረክ ላይ ሲሄዱ ሪከርድ የሚሰብሩት። ሁሴን ቦልት ከ10 ሰከንድ ባነሰ 100 ሜትርን በመሮጥ የዓለማችን ፈጣኑ ሰው ነው። የዓለማችን ፈጣኑ ሰው የሆነው ግን በቃ እስቲ ቆይ ልሞክረው ብሎ ተነስቶ አይደለም የሚያደርገው። በጣም ረጅም ጊዜ የፈጀ ልምምድ በማድረግ ነው። እኛም መጀመሪያ ልምምድ ማድረግ ያስፈልገናል። ልምምድ ሳናደርግ የመጣውን እድል ልንወስደው ልናገኘው አንችልም። አያችሁ፣ በጓዳችን ስንለማመድ ነው በአደባባይ የምንሸለመው። ልድገማት፣ በጓዳችን ስንለማመድ ነው በአደባባይ የምንሸለመው። በጓዳው መለማመድ ያልቻለ ሰው፣ ሰው ሳያየው ማንም በሌለበት ሰዓት በዲሲፕሊን ራሱ ላይ መስራት ራሱ ላይ መትጋት ያልቻለ ሰው እድሉ እሱ ጋር ሲመጣ በቃ ዝም ብሎ ተጸጽቶበት ያልፈዋል እንጂ አይጠቀምበትም። ስለዚህ chance ኡን መውሰድ የምትችሉት መጀመሪያ ለ chance ኡን calculate አድርጋችሁ ያኔ ነው ለውጥ የሚመጣው። እንደሚባለው ታውቃላችሁ መቼስ ውርስና የሎተሪ የደረሰው ሰው ብዙ ጊዜ ገንዘቡ እንደውም ያለውን ያጠፋበታል ይባላል። ለምን? እንዴት manage እንደሚያደርጉት ተለማምደው ስላልጠበቁት ሳያስቡት እጃቸው ላይ ስለሚገባ። ቀልድ ልንገራችሁ፣ መቼም እንጨት እንጨት ቢል ከዚህ በፊት ነግሬያችኋለሁ መሰለኝ። Chance ሲመጣ አንዳንድ ጊዜ ችስ እንላለን። ወይ ስጋቼ በነበር ነው። ጦጢት ነች አሉ። ሰርግ ትሄዳለች፣ የጫካ ሰርግ እና ቀማምሳ ሞቅ ብሏት ገድ እያለች ስትሄድ ሁለት የራባቸው አንበሶች ከፊት ለፊቷ ገጭ ይላሉ። በጣም ስለደነገጠች ወደኋላ ትወድቅና faint። አንበሶቹ በጣም ርቧቸው የለ እኔ ነኝ መጀመሪያ ያየኋት፣ እኔ ነኝ መጀመሪያ ያየኋት፣ እርስ በርስ ይበላላሉ፣ ይገዳደላሉ። ጦጢትዬ ከእንቅልፏ ስትነቃ ዞር ስትል በዚህ ጋር አንድ የሞተ አንበሳ፣ በዚህ ጋር ዞር ስትል ሌላ የሞተ። ትሽ እኔ ደግሞ ስሰክር ምሰራውን አላውቅም። ምን ልላችሁ መሰለኝ፣ አንዳንድ ሰው እውነቴን ነው የምላችሁ፣ አንዳንድ ሰው ስልጣን እጁ ላይ ሲገባ ትሽ ይላል። አይ ይህች ፖለቲካ ነች፣ እሺ ስልጣኗን ተዋት። ገንዘብ እጁ ላይ ሲገባ ትሽ ይላል። ትዳር እጁ ላይ ሲገባ ትሽ ይላል። ልጆች እጁ ላይ ሲገቡ ትሽ ይላል። ተዘጋጅቶ ስላልጠበቀ እንዴት ያንን መጠቀም እንዳለበት አያውቅም። ለምንድን ነው ለልጆች ስለት ነገር ያለውን ነገር የማንሰጣቸው? ለምንድን ነው ልጆች እሳት ያለበት ቦታ ላይ እንዳይሆኑ የምናደርገው? ለምንድን ነው?
ምክንያቱም አጠቃቀሙን ስለማያውቁት ወይ ይፈጃችኋል ወይ ይቆርጣችኋል ብለን ስለምንፈራ እንጂ እኮ ለሰው ልጅ ቢላ አያስፈልግም እንዴ? ለሰው ልጅ እሳት አያስፈልግም እንዴ? ህፃናቶች የሰው ልጅ አይደሉም እንዴ? ግን ምን አጠቃቀሙን ለምደው ተዘጋጅተው ሲጠቀሙበት ነው የሚያበስላቸው ነው። አያችሁ፣ ስኬትም ሀብትም ዝናም ስልጣንም ወዘተረፈ ልክ እንደ እሳት ነው። አጠቃቀሙን ላወቀበት ያበስለዋል። አጠቃቀሙን ላወቀበት ይለውጠዋል፣ ይቀይረዋል፣ ያሻሽለዋል። አጠቃቀሙን ላላወቀው ግን ያቃጥለዋል። አሁን አጠቃቀሙን ለማወቅ ነው ራሳችንን የምናዘጋጀው። አጠቃቀሙን ስናውቅበት አይታችኋል አይደል? ይሄ ሰርከስ የሚሰሩ ሰዎች በእሳት እንዴት እንትን ነው የሚሉ አይዘገንናችሁም? አንዳንዴ እናንተ እኮ አትጠጉትም ያንን እሳት አይደለ? አንዴ እንደውም እኔ ህንድ ሀገር ምን አየሁኝ፣ በእሳት የሚራመድ ሰው ዝም ብሎ ተነስቶ መጥቶ በእሳቱ ላይ ዘፍዘፍ አለበት እንዴ? No፣ ጊዜ ወስዶ ተለማምዶ ነው። ስኬትም እንደዛ ነው፣ መለማመድ ይፈልጋል። አያችሁ፣ ራሳችሁ ላይ በደንብ ስትለማመዱ ነው choice ኣችሁ chance ኡን ወስዶ የሚለውጣችሁ፣ change የሚያደርጋችሁ። ይህንን እንዳትረሱ። ይችን ታሪክ ልንገራችሁ። በአንድ ወቅት አሜሪካን ሀገር የተደረገ እውነተኛ ጥናት ነው። በአንድ ወቅት አንድ የ research ተቋም ውስጥ አንድ ክፍል ውስጥ መሰላል አደረጉና ከላይ፣ እየሰማችሁ ነው፣ ከላይ ሙዝ አስቀመጡ። መሰላል አድርገው ሙዝ አስቀመጡና አምስት ጦጣዎችን እዛ ክፍል ውስጥ አስገቧቸው። ጦጣ በሙዝ አይቀልድም። በቃ ሙዝ ካየ በቃ ደስታው ነው። ቢጠግብ እንኳን ይበላል ደግሞ። ከአምስቱ ውስጥ የመጀመሪያው ጦጣ ልክ ሙዙን ሲያዩ መሰላል አለ። መሰላሉ ጫፍ ላይ ነው። መሰላል ለመውጣት ደግሞ ለጦጣ ምንም ቀላል ነው አይደለ? ላጥ ላጥ እያለ ልክ ወደ ሙዙ እየወጣ ሲል ቀዝቃዛ ውሃ ይለቀቃል ቤት ውስጥ። ጦጣ ደግሞ ውሃ በጣም ነው የሚፈራው። ቀዝቃዛ ውሃ ሲል ያለቅሳል። ከዛ ያው ቀዝቃዛ ውሃ ይለቀቃል መሰላሉን ስወጣ ብሎ associate ያደርጋል። ሁለተኛውም ጦጣ እንደዛ ይሆናል። ሶስተኛውም ጦጣ እንደዛ ይሆናል። አምስቱም ያችን ነገር ሲሞክሩ ያ ቀዝቃዛ ውሃ ይለቀቅባቸዋል። ስለዚህ አሁን ጦጣዎቹ ምን associate አደረጉ? መሰላሉን ስወጣ ቀዝቃዛ ውሃ ይለቀቃል። የሚጣፍጥ ሙዝ መሰላሉ ጫፍ ላይ እንኳን ቢኖር እንኳን ቅሉ፣ ነገር ግን መሰላሉን ከወጣሁኝ ቀዝቃዛ ውሃ ስላለ ይቅርብኝ። ከነዛ አምስት ጦጣዎች ውስጥ አንዱን ጦጣ ያወጡና ሌላ አዲስ ጦጣ ያስገባሉ። ደህና ዋላችሁ ብሎ ይገባል። ላጥ ላጥ ብሎ እንዲህ እነዚህ ሁሉ ይህንን ሙዝ እያዩ እንደው ሳይበሉት ምን አይነት እንደው የማይረቡ ምናምን እያለ መውጣት ሲጀምር እነዛ አራት ጦጣዎች ቶሎ ብለው ተንደርድረው ይይዙታል። ለምንድን ነው የያዙት? ቀዝቃዛ ውሃ ልታስለቅቅብን ነው። ያፈርጡትና ይደበድቡታል። አይገባውም። በቃ የእነሱ ነው፣ ባደራ ያስቀመጡት ነው ብሎ ይተወዋል። ሁለተኛ ጦጣ ከቅድም ከአራቱ ከነበሩት ውስጥ ደግሞ አንዱን ያወጡና ይሄም አዲስ ጦጣ ነው፣ የተፈጠረውን ነገር አያውቅም። ላጥ ላጥ እያለ መሰላሏን መውጣት ሲጀምር አራቱ ጦጣዎች እንደገና ይዙታል። ስንት ጦጣዎች አልኩኝ? አራቱ። ሶስቱ እኮ ናቸው ነባር፣ አንደኛው እኮ አዲስ ነው። እነሱ ሲያደርጉ አይቶ ነው። በዚህ አይነት መሰረት አምስቱንም መጀመሪያ የነበሩትን ጦጣዎች አውጥተው አዲስ አምስት ጦጣዎች ያደርጋሉ። አዲሱ አምስት ጦጣዎች ቀዝቃዛውን ውሃ አያውቁትም። አዲሱ አምስት ጦጣዎች ምን እንደሆነ አልገባቸውም። ግን መሰላሉ የሚወጣ ጦጣ ካለ አውርዶ መደብደብ የሚል association ፈጥረዋል። ከዛ ከአምስቱ ውስጥ አንዱን ጦጣ አወጡና አዲስ ሌላ ጦጣ መጡ። ይሄ ጦጣ ገባና መሰላሉን መውጣት ሲጀምር አራቱ ቀዝቃዛውን ውሃ የማያውቁት ያንን ጦጣ አውርደው ደበደቡት፣ ደበደቡት። ለምን መሰላችሁ? ለምን እንደሆነ አያውቁም፣ ግን እንዴት እንደሚደረግ አውቀዋል። ለውጥ ለምን እንደሆነ ስናውቀው እንጂ እውነተኛ የተደረገ ታሪክ ነው የምነግራችሁ። ይሄ እውነተኛ experiment ነው። ብዙዎቻችን ብዙ የምናውቃቸው ነገሮች አሉ፣ ለምን እንደሆነ የማናውቃቸው ግን እንዴት እንደሚደረጉ የምናውቃቸው። ለምሳሌ እስቲ ዞር ብላችሁ አስቡ። አሁን ቢዝነሱን የምትሰሩበት መንገድ፣ አሁን ህይወታችሁን የምትመሩበት መንገድ፣ አሁን ኑሯችሁን የምትኖሩበትን መንገድ መለስ ብላችሁ ተመልከቱት። ለምን እንደሆነ አታውቁም፣ ግን ብዙውን ነገር ለምን እናደርገዋለን አይደል?
ለምንድን ነው ቡና ከምግብ በፊት የማይጠጣው? ለምንድን ነው ከምግብ በኋላ ቡና የሚጠጣው? ለምን እንደሆነ የሚያውቅ ሰው አለ ብለን ጠይቀን እናውቃለን? ጨጓራ ያማል። ምስር ጨጓራ አያምም እንዴ? ምስር ከመብላት በፊት ነው ከበላን በኋላ ቡና መጠጣት ያለብን? እንደው ዝም ብዬ ነው፣ ምሳሌ ነው የምነግራችሁ። አንዳንድ ነገሮችን እስኪ መለስ ብላችሁ ተመልከቱ። ለምን እንደሆነ አናቃቸውም፣ ግን ሲያደርጓቸው ያየነውን ቤተሰቦቻችን፣ ታላላቆቻችን፣ leader ኦቻችን፣ መሪዎቻችን፣ የሆኑ የምናከብራቸው ሰዎች የሚያደርጓቸውን ነገሮች ግን ለምን እንደሆነ ሳንጠይቅ ግራ እየገባን እንዴት እንደሆነ ብቻ ግን በደንብ አድርገን ጠንቅቀን የምናውቀው ነገር እኮ አለ። አሁን አንዳንድ ጊዜ ምን ይገጥመኛል መሰላችሁ? እኔ አሁን እንደው ሊሊም እዚህ ጋር እስቲ ለታላቋ leader ኣችን ለሊሊ አንዴ። አሁን አንዳንዴ ታዝባችሁ ከሆነ መንገድ ላይ አሁን ስንሄድ መንገድ እየተቆፈረ አይደል? አሁን ምናምን በሆነ መንገድ አንዱ መኪና ከሄደ ለምን በዛ ጋር እንደሄደ አናውቅም እኮ፣ ተከትለን እንሄዳለን። ተከትለን ሰውየው እኮ ወደ ቤቱ እየሄደ ይሆናል። እኔ አንዴ እንደዚህ ገጥሞኛል። በዚህ ጋር ይሄኛው የድንበሯ መንገድ ተዘግቶ የለ፣ የድንበሯ መንገድ ተዘግቶ የሆነ መኪና ከፊቴ ነው እጥፍ አለ። ተከትዬው ታጠፍ፣ በቃ መንገድ አለ ብዬ ሄድን ሄድንና የሆነ ቤት በር ላይ ቆሞ ክላክስ ያደርጋል። ክላክስ ማድረግ ነው የቀረኝ። ለምን እንደታጠፈ አላወቅኩም፣ ግን እንዴት እንደታጠፈ አይቻለሁ። እንዴት እንደዞረ አይቻለሁ። እንዴት እንደዞረ እያየሁ ኮፒ ነው ማድረገው። ብዙዎቻችን change ማለት፣ ለውጥ ማለት copy paste ማድረግ ማለት አይደለም። ለምን ብሎ መጀመሪያ መጠየቅ ያስፈልጋል። ለምንድን ነው ይሄን ነገር የማደርገው? ለምን እንደሆነ ሲገባኝ እንዴት ማድረግ እንዳለብኝ በደንብ እረዳዋለሁና ለምን እንደሆነ ሲገባኝ እንዴት ማድረግ ብቻ ሳይሆን ከዛኛው በተሻለ መንገድ እኔ ማድረግ እችላለሁ። እኔ ከተሻለ ማድረግ የምችለው፣ እኔ የተሻለ performance የሚኖረኝ፣ እኔ የተሻለ ውጤት ማምጣት የምችለው ለምን እንደሆነ ሲገባኝ እንጂ እንዴት እንደሆነ copy paste ሳደርገው ብቻ አይደለም። አያስፈልግም እያልኳችሁ አይደለም። ነገር ግን copy paste የማደርገውን ነገር ለምን እንደሆነ በደንብ ልገነዘብና ልረዳ ያስፈልጋል። ለምን እንደሆነ ስገነዘብና ስረዳ ነው በደንብ አድርጌ እኔ ደግሞ የራሴን ውጤት፣ የራሴን flavor ጨምሬበት፣ የኔን ደግሞ ቅመም ጨምሬበት የተሻለ ላደርገው የምችለው። የራሴን እስካልጨመርኩበት ድረስ monkey see monkey do ነው የሚሆነው። ጦጣ ያየችውን ነው የምትደግመው። ጦጣ ለምን ብላ አትጠይቅም። ብዙዎቻችን ጦጣ እየሆንን ነው። ለምሳሌ ብዙዎቻችን የሆነ ጎረቤታችን touch screen ስልክ ሲገዛ touch screen ስልክ መግዛት እንፈልጋለን። Touch screen ኑን ስልክ ግን ለምን እንደፈለግነው አናውቅም። ስማርትፎን እንፈልጋለን፣ ለምን እንደፈለግነው እከሌ እኮ ስላደረገው ነው የምንለው በብዛት። አጋጥሟችሁ አያውቅም እንደዛ አይነት ሰው አይደለ? እናንተ ያደረጋችሁትን ነገር ማድረግ የሚፈልግ ሰው፣ እናንተ የሆናችሁትን መሆን የሚፈልግ ሰው፣ ግን ለምን እንደሆነ የማያውቀው ሰው መሆን ማለት ነው። ይሄ wrong ነው። ለውጥ ስንል ኮፒ ማድረግ ማለት አይደለም። ለምን ኮፒ እንዳደርገው ግን ማወቅ ያስፈልጋል። የታላላቆቻችንን የ leader ኦቻችንን አርአያ መከተል ያስፈልገናል። ግን ለምን እንደሆነ ገብቶን ነው መሆን ያለበት። ለምን እንደሆነ ሳይገባን ከሆነ አሁን እኔ አንዳንዴ ምን ይሆናል መሰላችሁ፣ ቤት እኔ መጽሐፍ በጣም አነባለሁኝ። በሳምንት አንድ መጽሐፍ ለመጨረስ እሞክራለሁኝና መጽሐፍ ሳነብ ትንሹ ልጄ ያያል። ሁለተኛ ልጄ ነው actually፣ ድሮ ነው፣ ያያል። መጽሐፍ ይዤ ያየኛል። ሁሌ መጽሐፍ ይዤ ነው የሚያየኝ ማታ። ስለዚህ ልክ እኔ ገብቼ ማታ መጽሐፍ ሲይዝ የሆነ የተረት መጽሐፍ አለ፣ ገልብጦ ይዘዋል። እሱ ገልብጦ ቁጭ ይላል። እኔ የማደርገውን እግሬን እንደዚህ ካረኩኝ አብሮ እግሩን ያደርጋል። Monkey see, monkey do። Next time እናንተም ራሳችሁን challenge አድርጉ። የሆነ ሰው ያደረገውን ነገር በአርአያነት ወስዳችሁ ማድረግ ስታስቡ monkey see monkey do ነው እያደረግኩት ያለሁት ወይስ ደግሞ ለምን እንደሆነ ገብቶኝ ነው? ለምን እንደሆነ ገብቷችሁ ከሆነ ያኔ chance ኡን መውሰድ ትችላላችሁ። ቾይዙ እናንተ ጋር ነው። ስለዚህ ለውጥ እናንተ ላይ ያመጣል። ተረዳችሁኝ? Nice። ግን ደግሞ ተመልከቱ፣ ግን ደግሞ ለውጥ የሚቀር ነገር አይደለም። ለውጥ ሁሌም አለ። ለውጥ ይመጣል። አልለወጥም ማለት ነው ችግር። አልለወጥም፣ አልቀየርም፣ ድሮ በነበርኩበት ነው በቃ መኖር የምፈልገው፣ ሌላ አዲስ ነገር አልፈልግም ማለት ግን ህመም ነው። Resist ማድረግ ማለት አይደለም ለውጥ።
ለውጥን resist ማድረግ ሳይሆን ለውጡን ለመቀበል የለውጡን ምክንያት መረዳት ነው። ለውጥ ለውጥ ስል ግን ወደ ሌላ እንዳትወስዱብኝ አደራ። ምክንያቱን መረዳት። ለምሳሌ ከዚህ በፊት ከዚህ company ጋር ከመተዋወቃችሁ በፊት የነበረ እናንተ ስለ ራሳችሁ፣ ስለ ወደፊት ህይወታችሁ፣ ስለ ቤተሰባችሁ፣ ስለ ጓደኛችሁ፣ ስለ ስራችሁ፣ ስለ ገቢያችሁ የምታስቡበት አስተሳሰብ ነበር አይደለም? ይህን company ካወቃችሁት በኋላስ፣ እዚህ ያሉ ወዳጆቻችሁን፣ ጓደኞቻችሁን፣ leader ኦቻችሁን ካወቃችሁ በኋላስ ተለወጠ? አይ ድሮ የነበረውን ነገር ይዤ ግን ደግሞ አዲስ ያለው ነገር ላይ ልቆይ ማለት መታመም ነው። በለውጥ የተሞላ ዓለም ውስጥ ነው የምንኖረው። ከትላንት ዛሬ፣ ከዛሬም ነገ ተለዋዋጭ ዓለም ነው ያለንበት። ይሄን ተለዋዋጭ ዓለም ግን አብረን መለወጥ እስካልቻለን ድረስ ከባድ ነው። ለምሳሌ አሁን ላይ ወደ ቤታችሁ ወደ ሰፈር ስትገቡ የሆነ ትልቅ ሰውዬ የድሮ ናሽናል ቴፕ ሬዲዮ ታውቃላችሁ? ናሽናል ሬዲዮ እሱን ይዞ እያደረገ ጀርመን እንትን ምናምን ሲያደርግ ብታዩት አትስቁ አይደለ? ለምን? ከሆነ ዘመን በፊት እኮ በጣም እንደውም በስመ አብ እሳቸው እኮ በስመ አብ ሀብታም ናቸው፣ ናሽናል ሬዲዮ አላቸው ይባል ነበር። አሁን ሬዲዮ መኖር ከባድ ነገር ነው? አስፈላጊ ነው? ተውት እሱን። አሁን እኮ touch screen ስልክ ነው እንጂ button ስልክ እኮ ብዙ አይደል? አሁን button ስልክ ብዙ እኮ እየቀረ ነው አይደል? አይደለ? Touch screen smartphone ምን ተለወጠ ማለት ነው። እኔ I remember 94 ዓመተ ምህረት፣ 95 ዓመተ ምህረት አይደለ፣ 97 ዓመተ ምህረት፣ 97 መጨረሻ ላይ አካባቢ ሐምሌ ምናምን ላይ earphone የምትሰካባት ስልክ ይዤ እና እዚህ ጋር እንደዚህ ትሰካለች ስልኳ፣ እዚች ጋር ትሰካና በገመድ earphone ኗ እንደዚህ አድርጌ ከ friend ኤ ጋር እያወራሁ ሞላሽ የምትባል ጎረቤታችን አየች። አይ ዘነበች ልጅ፣ አይ ዘነበች ልጅ አበደ በቃ። ድሮም ቅዥ ቅዥ ይወድ ነበር። አሁን በየመንገዱ በቃ እየለፈለፈ መሄድ ጀምሯል። ለምን? በዛ ጊዜ ስልክ ማነጋገር ማለት በ earphone አይታሰብም። ይታሰብ ነበር እንዴ? 97 98 ላይ earphone እንደዚህ ሰክታችሁ በቃ ብቻችሁን እያወራችሁ ነው የሚመስላቸው። 97 98 ላይ ይኸውላችሁ፣ እኔ አሁን እንግዲህ ባደግኩበት የእናንተን ዘመን አላውቅም። እኔ ባደግኩበት ዘመን ስልክ ስታነጋግሩ ጎረቤት ነው የሚደወለው። በቃ chick እንኳን እኮ መጥበስ በጣም ነበር የምንቸገረው እኛ። ጎረቤት ነው እንትና ደወለ ይባልና ማን ልበል ትላለች የምታነሳዋ ራሷ ይቺ ቤት ውስጥ ያለችው ቀዝቃዣዋ ልጅ ነች የምታነሳው። Hello ማን ልበል ትልና ታነሳና ያው ትናገር፣ ሳሚ ነኝ፣ ማን ፈልገህ ነው? ቃልን ጥሩልኝ፣ ጠብቅ ብላ ትሄዳለች። ከዛ ለቃል ቀስ ብላ ሂዳ አይደለም የምታወራው። ቃል by the way ሚስቴ ነች። ለቃል ቀስ ብላ አይደለም ሂዳ የምታወራት። ምንድን ነው የምትለው? አቺ ቃል፣ ቃል፣ አቤት፣ ነይ የሆነ ልጅ እየደወለልሽ ነው። ከዛ እናትየዋ አይ ይህች ልጅ ለስንት ነገር ሳስባት ጎረምሳ መደወል ጀመረ። ከዛ ነው እንግዲህ ያንን የሚያውቁ ማማ ሞላሽ ሳሚ ጆሮ ላይ earphone አድርጎ እየነጠረ እና ይደርሳችኋል ምናምን እያለ ሲሄድ ምንድን ነው የሚያስቡት? አይ የዘነበች ልጅ እንደው ጸበል ይዛው ትሂድ እንጂ አይደል? ግን ምንድን ነው የሆነው? ለውጥ አለ። የቴክኖሎጂ ለውጥ መጣ። በዛ የቴክኖሎጂ ለውጥ አብረን መለወጥ አለብን፣ የግድ ነው። መለወጥ አብረን እስካልቻልን ድረስ it becomes በጣም very difficult ለኛ፣ ህመም ነው ይዞ የሚመጣው። ለውጥን resist ማድረግ ትርፉ ህመም ነው። ህመም ውስጥ ነው የሚከተን። ተመልከቱ። ለምሳሌ ይሄንን ውሃ እንደዚህ አድርጌ ቢይዘው ይከብዳል? ይከብዳል? አይከብድም አይደለ? እንደዚህ አድርጌ አንድ ሰዓት ቢይዘውስ? አንድ ሰዓት ይከብደኛል። ግማሽ ቀን፣ ሙሉ ቀን በቃ እጄ paralyze ያደርጋል። ለምንድን ነው? Impact ኡ እኮ ትንሽ ነው፣ ግን ምን እያደረግኩ ነው? Either let go ማድረግ ካለብኝ፣ መተው ካለብኝ፣ or መልቀቅ ካለብኝ፣ ወደ አዲሱ መምጣት ወዳለብኝ ነገር መምጣት ባለመቻሌ ምክንያት፣ resist በማድረጌ ምክንያት ምን ውስጥ እገባለሁ? ህመም ውስጥ እገባለሁ። ቅድም እንዳየነው ነው። ምን ይሆናል? Resist ማድረግ ከገፋሁት አይሄድም።
ለነገሩ እሱ እንኳን ከቀሎኛል ገፋ ሳደርገው አደለ። Resist ግርግዳ መግፋት ነው የሚሆነው፣ ተራራ መግፋት ነው የሚሆነው። Resisting change ማለት ተራራን መግፋት ነው። ግን ምን ማድረግ ያስፈልጋል? ለውጡ ውስጥ ራሳችን involve ስናደርግ የእኛን ጥቅም ማየት መቻል አለብን። ምንድን ነው benefit ላደርግ የምችለው? ምንድን ነው ልጠቀም የምችለው? ምንድን ነው ለእኔ ይዞት የሚመጣው benefit የሚለውን ነገር ማየት ነው የሚያስፈልገን። ያንን ማየት ካልቻልን ምንድን ነው የሚሆነው ማለት ነው? Resist እያደረግን እየታመምን ነው የምንኖረው። መለወጥ ያስፈልጋል። በቃ ዓለም ተለዋዋጭ ነች። አያችሁ፣ ለምሳሌ የሆነ ዘመን ላይ ፌስቡክ በጣም famous ነበር። በቃ ፌስቡክ እኔ እንደውም ልንገራችሁ እሺ፣ እንደው ዛሬ ዩኒቨርሲቲ ሁኜ 99 ዓመተ ምህረት 98 99 ላይ አሁን Gmail ምናምን የዛኔ የለም። I think Mucho Mail የሚባል ነበር፣ Opera Mail የሚባል ነበር፣ Yahoo Mail የሚባል ነበር። ኢሜይል ማለት ነው። ኢሜይል አድራሻ አላችሁ አይደል? እስቲ ኢሜይል አድራሻ ያለው ሁላችሁም አላችሁ ብዬ አስባለሁ አይደል? ኢሜይል አድራሻ መቼም ገብቷችኋል። እና እኔ ኢሜይል አድራሻ ነበረኝ Yahoo Mail የሚል፣ ሳምታክ የሚል፣ እንደውም ትዝ ይለኛል። ሳምታክ@Yahoo ምናምን የሚል እና ለጓደኞቼ ኢሜይል አለኝ ምናምን ብዬ አውርቻለሁ። እና እኔ በሌለሁበት ከስንት ጊዜ በኋላ ነው ጓደኞቼ ሲያወሩኝ ማለት ነው፣ ሲያሙኝ፣ አንተ ሳሚ እኮ ቴክኖሎጂ ኮምፒውተር የመጨረሻ ነው የሚያውቀው፣ ምን ነው ምናምን ሲባባሉ ኢሜይል አለው፣ የኮምፒውተር ባለሙያ አድርገውኝ ኢሜይል አለው ምን ማለት እንደሆነ ገብቷቸዋል። በዛን ወቅት ላይ ኢሜይል በጣም፣ አሁንስ አሁን ኢሜይልም እኮ አያስፈልግም፣ ቲክቶክ ነው የሚያስፈልገው፣ አሁን ፌስቡክ ነው አይደለ? የሆነ አብረን ነው የምናድገው እነሱ ጋር አይደለ? አብረን ማደግ ካልቻለን የሆነ ሰው በጣም bold ሆኖ ነው የሚታየን። እኛ መለወጥ ካልቻለን የተለወጡት ሰዎች በቃ በጣም በቃ ከኛ በጣም የራቁን ነው መስሎ ነው የሚታየን። ትንሿ ለውጥ በሆኑ ሰዎች መካከል ትልቅ ለውጥን ነው የምትፈጥረው። ተረድታችሁኛል? ትንሽዬ ከኛ የምትጠበቅ ለመለወጥ effort፣ ትንሽዬ ሁኔታ፣ ትንሽዬ commitment ስለምትሳነን ብቻ የሆኑ ሰዎች በኮሚሽን ይርቁናል፣ የሆኑ ሰዎች በ team ይበልጡናል፣ በ impact ይበልጡናል። ከኛ የምትጠበቀው ትንሽዬ ለውጥ ልትሆን ትችላለች። አያችሁ፣ መለወጥ የሚፈልግ ሰው አለ? መለወጥ የሚፈልግ ሰው አለ? እስኪ እጁን ያውጣ። መለወጥ ትፈልጋላችሁ? ጥሩ። አንድ ምክር ልንገራችሁ። መለወጥ የሚፈልግ ሰው ቁጥር አንድ፣ አንድ ነገር ብቻ ነው የሚጠበቀው ከእናንተም ለመለወጥ። መለወጥ ከፈለጋችሁ ራሳችሁን ለውጡ። ገቢያችሁን መለወጥ ከፈለጋችሁ፣ የህይወት ሁኔታችሁን መለወጥ ከፈለጋችሁ፣ የፍቅር ሁኔታችሁን መለወጥ ከፈለጋችሁ፣ የ team ሁኔታችሁን መለወጥ ከፈለጋችሁ፣ የኮሚሽን ሁኔታችሁን መለወጥ ከፈለጋችሁ አንድ ነገር ከእናንተ የሚጠበቀው አሁን ያለውን የእናንተን ሁኔታ ለውጡት። እሱን change ማድረግ ስትጀምሩ ያኔ በዙሪያችሁ ያለ ነገር ሁሉ መለወጥ ይጀምራል። እናንተ መለወጥ ካልቻላችሁ በጭራሽ ዙሪያችሁ ያለው ነገር መለወጥ አይችልም። አያችሁ፣ ትላንት በነበረው ማንነታችሁ፣ ትላንት በነበረው ህይወታችሁ ዛሬ የተለየ ነገር መለበቅ። እንደውም እኮ ምን ይባላል መሰላችሁ? Insanity እንግዲህ በአማርኛ ሲተረጎም I think እብደት ማለት ይላሉ ተመሳሳይ የሆነን ነገር ደጋግሞ እየሰሩ የተለየ ለውጥ መጠበቅ ነው። ተመሳሳይ የሆነውን ነገር ደጋግመን እየሰራን የተለየ ኮሚሽን፣ የተለየ ገቢ፣ የተለየ የህይወት ከፍታ፣ የተለየ ማንነትን ልንገነባ አንችልም። የግድ መለወጥ ያለበት ነገር አለ። በህይወታችን ለውጥ የምንፈልግ ከሆነ የግዴታ እኛ መለወጥ አለብን። እኛ ሳንለወጥ፣ ሳንሻሻል፣ ሳንቀየር በጭራሽ እንዲለወጥ የምንፈልገው በጣም ለምንድን ነው ይህንን ደጋግመህ የምታነሳው ብትሉኝ፣ በጣም ብዙ ሰው እኔ በማማከርም በተለያየ የህይወት ሁኔታም ውስጥ የታዘብኩት አንድ ነገር ሰው መለወጥ መቀየር ይሄ ፍላጎት አይደለም ያጣ ነው። ቤተሰቦች እኮ ቢለወጡ፣ ጓደኞቼ እኮ ቢቀየሩ ነው የሚለው ብዙ ሰው። የሀገሪቱ ኢኮኖሚ እኮ ቢቀየር፣ መስሪያ ቤት እኮ የምሰራበት አለቃዬ እንደው ቢቀየር፣ እንትና ቢቀየር፣ እንትና ቢቀየር፣ አይቀየሩም እነሱ። እነሱ እንዲቀየሩ የምትፈልጉ ከሆነ እናንተ ተቀየሩ። The minute እናንተ መቀየር ስትጀምሩ በዙሪያችሁ ያለው ሁሉ መቀየር ይጀምራል። በምሳሌ ላስረዳችሁ።
አበባ ሰፈራችሁ ተከላችሁ፣ ቤታችሁ አበባ ተከላችሁ፣ ጽጌሬዳ አበባ ተከላችሁ፣ መጣ መጣ በቀለ ምናምን፣ ከዛ አበባ ሳይፈነጥቅ ቀረ። አበባ ሳይፈነጥቅ ቢቀር ተክሉን ነው የምትወቅሱት ወይስ አካባቢውን ነው የምትቃኙት? አበባውን ተከላችሁት፣ መጣ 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 መጣ፣ የሆነ ደረጃ ደረሰ አይደል? አበባው አላበበም። ምንድነው የመጀመሪያ check የምታደርጉት? ውሃ አነሰው እንዴ ትላላችሁ አይደለ? አፈሩ ትክክል አይደለም እንዴ ትላላችሁ? ፀሐይ አላገኘም እንዴ ትላላችሁ አይደለ? የጎደለውን ነገር ነው እንጂ የምትፈልጉት አይ ይህ እኮ አበባ ያልበቀለው አትሉም። ልክ እናንተም ውስጥ ያለ የስኬት አበባችሁ እንዲፈነጥቅ የምትፈልጉ ከሆነ የጎደለውን ነገር ማምጣት ነው የሚያስፈልጋችሁ። ንባብ ነው የጎደለው፣ ትምህርት ነው የጎደለው፣ ልምምድ ነው የጎደለው፣ ድፍረት ነው የጎደለው። ምንድን ነው የጎደለው? ያንን ስትጨምሩለት ነው ያ ነገር የሚቀየረው። ያ ማለት ነው ለውጥ። ያንን እስካላደረጋችሁ ድረስ መለወጡ አይመጣም ማለት ነው። እንደውም ጭራሹ ነው ምንድን ነው የሚሆነው? Resist ነው የምታደርጉት ማለት ነው። አይለወጥም፣ እየደረቀ እያረረ ነው የሚሄድባችሁ ማለት ነው። ስለዚህ ይኸውላችሁ change ን resist የምታደርጉት ከሆነ opportunity ውን miss ታደርጉታላችሁ። አሁን አንዳንድ እኔ ህይወትን በትላንት በዛሬና በነገ እንኖራለን ብዬ አምናለሁ። ትላንት፣ ዛሬ፣ ነገ። ትላንት፣ ዛሬ፣ ነገ። የትላንት ያልፋል። የነገ ስለመምጣቱ እርግጠኛ አይደለንም። የዛሬን ግን እርግጠኛ ነን። አላችሁ አይደለ? አላችሁ ወይ? አላችሁ። ስለዚህ ዛሬ አለን ማለት ነው። አሁን አለን ማለት ነው። ካላመናችሁ እስቲ check አድርጉ። አላችሁ? Check አድርጉ። እስኪ check አድርጉ። ግድ የላችሁ check አድርጉ። አላችሁ አይደለ? ትላንትና የነበረ የህይወታችሁ ከፍታና ዝቅታ አልፏል። ስለ ነገ እርግጠኛ የሆነ ሰው አሁን ስንት ሰዓት ሆነ? ስንት ሰዓት ሆነ? ልልዬ 10 ጉዳይ። 10 ሰዓትን የሚያውቀው አለ? ዛሬ 10 ሰዓትን የሚያውቀው ሰው አለ? አለ? ከእናንተ ውስጥ ዛሬ 10 ሰዓትን አውቀዋለሁ የሚል ሰው አለ? አለ? አናውቀውም አይደል? አይደለም ነገን ዛሬ 10 ሰዓትን አናውቀውም። ስለ በኋላ ስለሚፈጠረው ነገር፣ ስለ ነገ ስለሚፈጠረው ነገር ምንም እውቀት የለንም። አንድ ነገር ያለን ግን ተስፋና እምነት ነው። ተስፋ አለን። ነገን አሁን 10 ሰዓትን እንደምናየው ተስፋ እናደርጋለን አይደለ? ተስፋ ታደርጋላችሁ፣ አታደርጉም እንዴ? ለዛ እኮ ነው ተስፋ ስለምናደርግ እኮ ነው ዛሬ የምንተጋው፣ ዛሬ የምንለፋው፣ ዛሬ የምንወጣው የምንወርደው እኮ ነገ አየዋለሁ፣ ነገ የኔ ነው፣ ነገ ላይ ይለወጣል ህይወቴ፣ ነገ የተሻለ የተስተካከለ የሰመረ ነገር አገኛለሁ ብለን ስለምናስብ እኮ ነው ዛሬ የምንለፋው። ግን ብዙ ሰው ታዝባችሁ ከሆነ ወደኋላ ዙሮ የቆመ ሰው አለ። ወደኋላ ዙሮ የቆመ ሰው ስላችሁ ስለ ትላንቱ የሚያወራ፣ ትላንት እኮ እንዲህ ነበርኩ፣ አቤት በእኛ ጊዜ ቀረ የሚል አጋጥሟችሁ ያውቃል? ድሮ በእኛ ጊዜ ቀረ አይደለ? ትምህርት ስትሉ ትምህርት በእኛ ጊዜ ቀረ እኮ ይላል አይደለ? ሙዚቃ ስትሉ በእኛ ጊዜ ሙዚቃ ቀረ፣ የሆነ ነገር በእኛ ጊዜ ቀረ የሚል ሰው አለ። ስለ ትላንቱ ብቻ አጥብቆ የሚያወራ፣ በትላንት ትዝታ ውስጥ፣ በትላንት እይታ ውስጥ፣ ትላንትናውን ላይ በመሆኑ ውስጥ ዛሬውንና ነገውን የሚያጣ በጣም ብዙ ሰው አለ። ከትላንት only thing ልናደርግ የምንችለው ከትላንት መማር ነው ያለብን። ከትላንት ስህተታችን፣ ከትላንት ድክመታችን፣ ከትላንት ውጤት ድካማችን፣ ከትላንት ከነበረው አላዋቂው ማንነታችን ትምህርት ነው መውሰድ የምንችለው። እንደውም ምን ይባላል መሰላችሁ? ትላንት ሞኝ ነበርኩ፣ ዓለምን ለመቀየር እታገል ነበር። ዛሬ ግን ብልህ ሆንኩና ራሴን መለወጥ ጀመርኩ ይላል ምሳሌ። አንዳንድ ሰው ደግሞ ስለ ነገ ያስባል፣ አጥብቆ ስለ ነገ፣ ነገ እንዲህ እሆናለሁ፣ ነገ እንዲህ ይሳካልኛል። የነገ ራዕይ አይኑራችሁ አይደለም፣ የነገ ራዕይ ይኑራችሁ፣ ጥሩ ነው። ነገር ግን የነገ ራዕያችሁ ላይ ብቻ ተተክላችሁ ዛሬን ሳትሰሩ ከቀራችሁ የነገ የእናንተ አይሆንም። ጥላ ማለት ነው። ነገ ስትደርሱበት የሚሸሽ ነው። የነገ የእናንተ የሚሆነው በዛሬ ጥረታችሁ፣ በዛሬ መጀመራችሁ፣ በዛሬ ትጋታችሁ፣ በዛሬ ውጤታችሁ ነው። ስለዚህ ስለ ነገው በጣም አጥብቆ መመኘት አይደለም፣ የግድ ዛሬ መለወጥ ያስፈልጋል። የዛሬውን resist የምታደርጉ ከሆነ፣ አንድ አለ አይደል አባባል፣ በወንዝ ላይ ወንዝ የደራሽ ወንዝ ይዞት የሚሄደን አንድ እንደኔ አይነት ሞኛ ሞኝ በዳርና በዳር ያሉ ሰዎች ና እጃችንን ያዝ እናውጣ ሲሉት አይ ብሎ ስለ ነገ የሚያስብ፣ ስለ በኋላ እግዚአብሔር ይልክልኛል ሰው የሚል፣ ግንድ መጥቶ አጠገቡ ሲቆምለት አይ ብሎ ስለ በኋላው የሚያስብ፣ ስለ መጪው አይደለም፣ እጃችን ላይ ስላለው። አያችሁ፣ እጃችሁ ላይ ባለው ነገር የምትሰሩት ስራ ነው ነገ የናንተ የሚሆነውን ነገር መፍጠር የምትችሉት። የናንተ ነገ ምኞት የሚሳካው ዛሬ ባላችሁ ነገር መስራት ስትችሉ ነው። ሁሉ ነገር ሲሳካ ነገ ነው እኔ የሚሳካልኝ ብላችሁ የምታስቡ ከሆነ ያ ጥላ ነው፣ ስትደርሱበት ትቷችሁ ይሄዳል። የግድ ዛሬ ላይ ያለውን opportunity መጠቀም የምትችሉት ዛሬ መለወጥ ስትችሉ ነው። ዛሬ መለወጥ ያልቻለ ሰው፣ ዛሬ ራሱን መለወጥ ያልቻለ ሰው ነገ አይለወጥም። ተረዳችሁ? ዛሬ መለወጥ ያልቻለ ሰው ነገ አይለወጥም። ይሄንን ከፈለጋችሁ ደግሞ ሱሰኞቹን እያቸው። ሱስ ያለባቸውን ሰዎች አይታችኋል። በቃ ዛሬ እንደምንም እንትን ልበልና ልጠጣና ነገ አቆመዋለሁ ነው የሚሉት። አያቆሙትም። ነገ በቃ ዛሬ እንደምንም ደግሞ ነገ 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 ይወልዳል። የግድ መለወጥ የምትፈልጉ ከሆነ ያ የለውጥ ትክክለኛው ጊዜ፣ እንደውም እንደዚህ እናድርገው፣ የለውጥ ትክክለኛው ጊዜ ዛሬና አሁን ነው አይደለ? የለውጥ ትክክለኛው ጊዜ። መለወጥ ትፈልጋላችሁ? መለወጥ ትፈልጋላችሁ? የለውጡ ትክክለኛው ጊዜ ታዲያ ዛሬና አሁን ነው። ነገ ብላችሁት፣ የዛሬ ሳምንት ብላችሁት። አሁን አንዳንድ ሰው አለ። እኔ እንደውም አንድ interview ላይ ከዚህ በፊትም ብዬው ነበር፣ I think ኢቢኤስ ላይ መሰለኝ። በጣም ብዙ ሰው በይሄ ተመኝቶት ባለመሳካቱ የሆነ ጉዳይ በቁጭት የሚሞት ቢሆን ኖሮ በጣም ብዙ ሰው ሰኞና መስከረም 1 ይሞት ነበር። ብዙ ነገር ሰኞ እኮ ነው የምንለው። አሁን ዛሬ ሳሚ ጥሩ ነገር ነግሮናል። ህይወቴን መለወጥ እፈልጋለሁ። ዛሬ ቅዳሜ ነው፣ ነገን አረፍ ብዬ ሰኞ ጀምራለሁ። መጽሐፍ ማንበብ እፈልጋለሁ፣ በቃ ሰኞ ጀምራለሁ። ጅም አሁን ስፖርት መስራት ምናምን እፈልጋለሁ፣ በቃ እንደምንም ብዬ ሰኞ። ለዛ ነው by the way one pack ሁኜ የቀረሁት። ሰኞ አይ በቃ የዛሬ ወር አሁን እኮ ምን በቃ ይኸው ግማሽ ሆነ እኮ ወሩ፣ ለምንም አይመችም። ራሱ progress ራሱ evaluate ለማድረግ አይመችም። በቃ ሰኞ አሁን ቅዳሜ እንዴት ይጀመራል? ሳሚ ራሱ ምን ሆኖ ነው ምናምን ምናምን። ብዙ ሰው ምንድን ነው የሚለው? ከዛ በቃ ህይወቴን አሁን እኔ ሱስ አቆማለሁ። By the way ይሄ የመስከረም 1፣ ጳጉሜ 5 ወይ 4፣ 5 ወይ 6 ላይ ማታ በጣም ብዙ ሰው እየማለ ነው የሚጠጣው መጠጥ ቤት፣ ከነገ ጀምሬ እያለ ማለት በቃ ዛሬ የዛሬን ዋንጫ ነው የመጨረሻ ነው እያለ በቃ ያችን የመጨረሻ። ከዛስ በጳጉሜ 5 እና በመስከረም 1 መካከል ያለው ልዩነት ምንድን ነው? በእሁድ ማታን በእሁድና በሰኞ መካከል ያለው ልዩነት ምንድን ነው ብትሉኝ የእናንተ ውሳኔና ምርጫ ነው። ምክንያቱም ዛሬ ሰኞ ነው ስራ ለጀመረበት ሰው። አዎ ቅዳሜ ነው። አይ ቅዳሜ ነው እሱማ። ግን ዛሬ ምንድን እንደውም ይባላል፣ "Today is the beginning of the rest of your life" ይላል። ከዚህ በኋላ የተለወጠው ለመለወጥ የወሰነ ሰው፣ ለመቀየር ለመሻሻል የወሰነ ሰው ከሆነ ከዚህ በኋላ ያለው የተቀየረው ማንነቱ የሚጀምረው ዛሬ ነው። ዛሬ አሁን ካልሆነ miss ይደረጋል opportunity ው ማለት ነው።
በሁሉም ሰዓት፣ በሁሉም ቦታ